ቼልሲ በትላንትናው ዕለት ተሸንፏል። ለሰማያዎቹ ምሽቱ እጅግ በጣም ከባድ ነበር። ከባድ ፉክክር የተመለከትንበት፣ በባየር ሚዩኒክ ደግሞ በብዙ ነገሮችም የተበለጡበት ምሽት ሆኖ አልፏል። በባለፈው ዓመት የኮንፈረንስ ሊግን በመጨረሻም ደግሞ በውድድር ዓመቱ መጨረሻ ላይ የዓለም የክለቦች ዋንጫን ያሸነፈውና በውድድር ዓመቱ ለትልቅ ነገሮች ለትልቅ ስኬቶች የሚጠበቀው ቼልሲ በባየር ሚዩኒክ 3-1 በሆነ ውጤት በመጀመሪያው የቻምፒዮንስ ሊግ ጨዋታው ተሸንፏል። ጨዋታው እንዴት ነበር? ቼልሲን ዋጋ ያስከፈሉት ነገሮች ምንድን ናቸው? የባየር ሚዩኒክስ ጥንካሬ ምንድን ነበር የሚለውን እስከ ቪዲዮ መጨረሻ ድረስ ከኛ ጋር አብራችሁ ከቆያችሁ የምንነግራችሁ ይሆናል። ሰላማችሁ በያላችሁበት ይብዛ። ውድ ተከታታዮቻችን እንዴት ናችሁልን? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ሉልሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ ቤተሰቦች የዩቲዩብ ገጹን subscribe እያደረጋችሁና የደውል ምልክቷን እየተጫናችሁ የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ቪዲዮን ስትጀምሩ ደግሞ ዩቲዩብ ለብዙዎች ፕሮግራሙን እንዲያደርሰው like እያደረጋችሁ መከታተላችሁን አትርሱ። ዛሬ ምሽትም ኒውካስል ከባርሴሎና የሚያደርጉትን የአውሮፓ ቻምፒዮንስ ሊግ ጨዋታ ይዘንላችሁ ከምሽቱ 3 ሰዓት ጀምሮ የምንቀርብ ይሆናል። የባየር ሙኒክና የቼልሲን ጨዋታ እንመልከት። ጨዋታው ትናንትናም በቀጥታ ስርጭት ፕሮግራማችን ላይ እንዳነሳሁት በብዙ ምክንያቶች በብዙ መንገዶችም ሲጠበቅ ነበር። ምክንያቱም ሁለቱ ክለቦች በ2012 የቻምፒዮንስ ሊግ የፍጻሜ ተፋላሚዎች ነበሩ። ቼልሲ የዲዲየር ድሮግባ የመጨረሻዋን ግብ ተከትሎ አቻ ከሆነ በኋላ በመለያ ምቶች እነ ፔተር ቼክ አስገራሚ ብቃት ታክሎበት ባየር ሙኒክን አሸንፎ ነበር የቻምፒዮንስ ሊግ ዋንጫን ማሸነፍ የቻለው። ከዚህ በተጨማሪ ደግሞ እንደዚሁ ቼልሲ ከቆይታዎች በኋላ ነው ወደ ቻምፒዮንስ ሊግ ውድድር የተመለሰው። ይሄም በራሱ ጨዋታው በጉጉት እንዲጠበቅ ያደርገዋል። ሌላኛው ጉዳይ ደግሞ ኒኮላስ ጃክሰን የቀድሞ የቼልሲ ተጫዋች ባየር ሙኒክን ከተቀላቀለ ከጥቂት ሳምንታት በኋላ ስለሆነ ይህንን ክለብ የሚገጥመው፣ የቀድሞ ክለቡን የሚገጥመው፣ ጨዋታው በእነዚህ ምክንያቶች ሲጠበቅ ነበር። በዚህ ጨዋታ ላይ ግን እንደተመለከትነው ሃሪ ኬን ሌላ ደግሞ ታሪክ የጻፈበት፣ ምርጥ ምሽትን ያሳለፈበት፣ በአንጻሩ ደግሞ በቼልሲ በኩል ብዙ ጥያቄ ምልክት ውስጥ የገቡ ሁኔታዎችንም የተመለከትንበት ነበር። ይሄኛውን ጨዋታ በተመለከተ ብዙ ሀሳቦችን ልናነሳ እንችላለን። ጨዋታው ላይ ቼልሲ ይዞት የገባው አሰላለፍ ጥሩና ተመራጭ የሚባለውን አሰላለፍ ነው ይዞ ወደ ሜዳ የገባው። በግራና በቀኝ የነበሩትን ተጫዋቾች ብንመለከት ማርክ ኩኩሬያና ማሎ ጉስቶ ተሰልፈዋል በዚህ ጨዋታ ላይ። ከዚህ በተጨማሪ ግን ሬሲ ጀምስ ደግሞ ወደ መሀል ወጥቶ በ inverted የአማካይ ሚና ተጫዋቹ እንዲጫወት ተደርጓል ከሞይሰስ ካይሴዶ ጋር። ኤንዞ ፈርናንዴዝ ደግሞ የበለጠ ነጻነት ተሰምቶት ወደፊት ወጥቶ የሚያጠቃ የሚጫወት የአማካይ መስመር ተጫዋች ሆኖ በዚህ ጨዋታ ላይ ተሰልፏል። ከዛ ውጭ ግን እንደዚሁ ትላንትና በ center back ቦታ ላይ ቶሲን አዳራባዮ እና ትሬቮ ቻሎባ ናቸው እዚህ ቦታ ላይ የተሰለፉት። ቼልሲ በአንድም በሌላም ምክንያት ወሳኝ የተከላካይ መስመር ተጫዋቹን አጥቷል። ከዚህ ቀደም እንደምታውቁት ሌቪ ኮልዊል ጉዳት አጋጥሞታል። ለሳምንታትም ከሜዳ እንደሚርቅ የተገለጸው ተጫዋቹ ያንን ከባድ የ ACL ጉዳት ካስተናገደ በኋላ ነበር። ስለዚህ የተከላካይ ግዢን ቼልሲ ይፈልግ ነበረ፣ በተለይ አሰልጣኙ። ነገር ግን ደግሞ ክለቡ ያን ነገር ሊያደርግላቸው ፈቃደኛ አልሆነም። ስለዚህ ያለው አማራጭ ባሉት የተጫዋቾች ስብስብ ወደ ሜዳ መግባት ነው። ያው ፊት መስመር ላይ እነ ኮል ፓልመር ተሰልፈው ተጫውተዋል። እነ ፔድሮ ኔቶ፣ ዣኦ ፔድሮን በዚህ ጨዋታ ላይ ጀምረዋል። ለቼልሲ እንግዲህ በስነ ልቦና ደረጃ ጠንካራ ሆኖ እንዲቀርቡ የሚያስችሏቸው ብዙ ምክንያቶች አሉ። አንደኛ የዓለም የክለቦች ዋንጫን አሸንፎ ነው የመጣው። ከዛ ደግሞ በባለፈው ዓመት top four ገብቶ አጠናቋል። የኮንፈረንስ ሊግን አሸንፏል። ግን አንዳንድ ደግሞ ጥያቄ ምልክት ውስጥ የምናስገባቸው ነገሮች ሊኖሩ ይችላሉ። ለምሳሌ አንደኛው ነገር አሁን ከዚህ ከምናነሳቸው ነገሮች ውስጥ ቼልሲ ዓለም የክለቦች ዋንጫን አሸንፏል። Perfect ውድድር ነበር ማሳለፍ የቻለው፣ ምናልባት ያ በፍላሚንጎ የተሸነፉበትን ጨዋታ ካላነሳም በስተቀር። ግን ለእኔ ጥያቄ የሚሆንብኝ በተለይ እነዚህን የዓለም የክለቦች ዋንጫ ላይ የነበሩትን ጨዋታዎች ቼልሲ ሲያሸንፍ ያ የአንድ tournament ውድድር ነው፣ የአንድ ወር ውድድር ነው እና የአንድ ወር ውድድር የ season ን የአመት ቆይታ define ም የማድረግ አቅሙ እስከዚህም ነው። ያ ማለት ምንድን ነው? ለምሳሌ ቼልሲ የዓለም የክለቦች ዋንጫን አሸንፏል። ግን የዓለም የክለቦች ዋንጫን አሸንፏል ማለት ፕሪሚየር ሊጉ ላይ ዋንጫውን ያነሳል የሚለውን ነገር በትክክል ዋስትና የሚሰጥ አይሆንም። ከዚህ በተጨማሪ ደግሞ ሌሎችም ነገሮች ልናነሳ እንችላለን። ብዙ ስጋቶችም ደግሞ ቼልሲዎች አሉበት። አምና 64 ጨዋታዎችን ነው ቼልሲ ያደረገው። አምና 64 ጨዋታዎችን አድርጓል።
ስለዚህ የተጫዋቾች ጉዳት ከዚህ በኋላ በተከታታይ ጊዜ የምንሰማቸው ነገሮች ሊኖሩ ይችላሉ። ለምሳሌ ሌቪ ኮልዊል ተጎድቷል። አሁንም ቶሲን አዳራባዮ የተጎዳበትን ሁኔታ እናስታውሳለን። ኮል ፓልመር ጉዳት ላይ ነበር፣ በባለፈው ሲያሟሙቅ ጭምር ተጎድቶ ነበር። ስለዚህ ከዚህ በኋላ ተደጋጋሚ እንደዚህ አይነት የጉዳት ዜናዎችን ልንሰማ እንችላለን እና ቼልሲን በተመለከተ እነዚህ ነገሮች ትንሽ አስቸጋሪ ሊሆኑ ይችላሉ። ከዚህ ጉዳይ ባለፈ ግን አምና ኮንፈረንስ ሊግ ላይ ቼልሲ እንደምታውቁት ከመጀመሪያው እስከ መጨረሻው አንድም ጨዋታ ሳይሸንፍ ነው ዋንጫውን ያነሳው። ግን የኮንፈረንስ ሊግ ባህሪና የቻምፒዮንስ ሊግ ባህሪ አንድ አይደለም። ፍጹም የተለያዩ ውድድሮች ናቸው። የጥቁርና የነጭ ያክል የጥቁርና ነጭ ቀለማት አላቸው ብለን የምናስበውን ያክል ልዩነት በዚህ የቻምፒዮንስ ሊግ ውድድር ላይ እና በኮንፈረንስ ሊግ ላይ የምናነሳው ነገር ተመሳሳይ ነው። ምክንያቱም ቼልሲ በዚህ በአውሮፓ ቻምፒዮንስ ሊጉ ላይ እነ ባየር ሚዩኒክን ገጥሞ የማሸነፍ ግዴታ አለበት። እንዲሁ ደግሞ ከነ ቤኔፊካ ጋር፣ ከነ አያክስ ጋር የመጫወት ግዴታ አለበት። Even ከነ ባርሴሎናም ጋር ቼልሲ ሲጫወት እንመለከተዋለን። በአንጻሩ ግን ኮንፈረንስ ሊግ ላይ ቼልሲ ሲገጥማቸው የነበሩት ቡድኖች በደረጃ በጣም ያነሱ የሚባሉ እነ ፓናቲናይኮስ፣ እነ ጄንት የመሳሰሉ በጣም በደረጃቸው ዝቅ ያሉ ክለቦችን ነው። እነ አስታናን፣ እነ ሻምሮክ ሮቨርስን ቼልሲ እየገጠመ አራት አምስት እያስቆጠረ ሲያሸንፍ የነበረው። ስለዚህ ትኩረቱም ለየት ይላል። ኮንፈረንስ ሊግ ላይ ከነበረው የቻምፒዮንስ ሊግ ትኩረታቸው በጣም ከፍ ይላል። በስብስብ ደረጃ ካየነው የስብስብ ችግር የለበትም ቼልሲ። ጥሩ ጥሩ ተጫዋቾች አሉት። በክረምት የዝውውር መስኮት እንኳን በርካታ ተጫዋቾችን ክለቡ አስፈርሟል። ግን ደግሞ ያንን squad በደንብ አዋቅሮ ይጠቀማሉ ወይ? ምክንያቱም ቅድም እንዳልኩት 64 ጨዋታዎችን በአንድ የውድድር ዓመት የተጫወተ ቡድን ስለሆነ ድካሞች ይኖራሉ። Fatigue፣ መዛል። መዛል ስንል የአካል መድከም ብቻ አይደለም፣ የአእምሮ መድከም ይኖራል፣ የስነ ልቦና መዛል ሊኖር ይችላል። ስለዚህ አዳዲስ fresh የሆኑ leg ኦችን በእንደዚህ አይነት ሁኔታ መጠቀም በጣም በጣም አስፈላጊ ነው እና ቼልሲ ወደ አውሮፓ ቻምፒየንስ ሊግ ውድድር ሲመለስ የሚያውቀው ውድድር ነው። ከዚህ በፊት ከአንዴም ሁለት ጊዜ ሻምፒዮን የሆነበት ውድድር ነው። ያንን እናውቃለን። አሁን የመጀመሪያ ጨዋታው ላይም ተሸነፈ ተብሎ አይ ቼልሲ ረጅም ርቀት አይጓዝም ብሎ መናገር ትክክልም አይደለም። ነገር ግን የቼልሲ ደግሞ በተለይ በ season ኡ እየገጠሙት ያሉትን ነገሮች በደንብ ማየት ያስፈልጋል። ከዚህ በተጨማሪ ደግሞ ቅድም እንዳነሳሁት ለምሳሌ በፕሪሚየር ሊጉ እንኳን ባለፈው ከብሬንትፎርድ ጋር ተጫውተው ባለቀ ሰዓት ግብ ተቆጥሮባቸው ነጥብ ጥለው ነው የመጡትና እነዚህ ነገሮች ደግሞ በደንብ ከግምት ውስጥ ይገባሉ። በየጨዋታዎቹ ላይ ቼልሲ ከባባድ የሆኑ ፈተናዎች ናቸው እየገጠሙት ያሉ። ይህን እንመለከታለን። በባየር ሚዩኒክ በኩል ግን ልክ ከዚህ በፊት እንደሚታወቀው ጠንካራ ስብስባቸውን ይዘው ለዚህ ጨዋታ ላይ ቀርበዋል። በጀርመን ቡንደስሊጋ ጨዋታ ላይ ምን ያክል ተፎካካሪ ክለብ እንደሆነ እየተመለከትን እንገኛለን። በተለይ ጨዋታዎችን የሚያሸንፉበት ጥራት፣ በርካታ ግቦችን እያስቆጠረ ጨዋታዎችን የሚያሸንፈውን፣ በተለይ ቪንሰንት ካምፓኒ በበርንሌይ እያለ ለመስራት ይሞክር የነበረውን ቡድን እናስታውሳለን። የሚያጠቃ፣ ኳስ በደንብ የሚቆጣጠር፣ ከኳስ ጋር ደግሞ ምቾት የሚሰማቸው ተጫዋቾች ያሉበትም ስብስብ እንደነበረ ሁላችንም እናውቃለን። አሁን ደግሞ ወደ ባየር ሙኒክ ከመጣ በኋላ በጣም ለዛ የተመቸ በጣም ብዙ ነገር አለ። ማጥቃቱን በደንብ መጫወት የሚችሉ፣ በተከላካይ መስመር ላይ ጥሩ ጥምረት ያላቸው ተጫዋቾች አሉ። ትላንትና ማኑኤል ኑዌር በቋሚነት ተሰልፎ ተጫውቷል። አዲስ ሪካርድን ያስመዘገበበት ነው። እንግዲህ በቻምፒዮንስ ሊግ 100ኛ ድሉን ያስመዘገበ ተጫዋች ሆኗል ማለት ነው። ይሄም እንግዲህ አራተኛው ተጫዋች እንዲሆን አስችሎታል 100 የቻምፒዮንስ ሊግ ጨዋታዎችን በማሸነፍ። ከዚህ ቀደም ክርስቲያኖ ሮናልዶ 115 የቻምፒዮንስ ሊግ ጨዋታዎችን አሸንፎ እንደነበረ እናስታውሳለን። ቶማስ ሙለር 111 ጨዋታዎችን ማሸነፍ ችሏል። ኢከር ካሲያስ እንደዚሁ 101 ጨዋታዎችን ሲያሸንፍ ትላንትና ማኑኤል ኑዌር 100ኛ የቻምፒየንስ ሊግ ጨዋታውን ነው ማሸነፍ የቻለው እና ትላንት እንግዲህ ተሰልፎ የተጫወተው የቡድኑ አምበል፣ የቡድኑ ካፕቴን በዚህ ጨዋታ ላይም አዲስ ሪከርድ ያስመዘገበበትም ጭምር ሆኗል ብለን መናገር እንችላለን። በእርግጥ አንዳንድ ጊዜ ፈታኝ የሆኑ ጉዳቶች ተጫዋቹ እየገጠመው ከጨዋታ ውጭ የሚሆንባቸውን ጊዜያቶች እናውቃለን። ከዚህ በተጨማሪ ደግሞ የእድሜ መግፋትም አንደኛው ለዚህ ተጫዋች እንከን እየሆነ ያለበት ነገር ነው። በእርግጥ የግብ ጠባቂዎች እድሜ እስከ 38ም እስከ 40ም እስከ 42ም ቢሆን ምንም ማለት ላይሆን ይችላል። ማኑኤል ኑዌርም አሁን በእድሜው ላይ ስትመለከቱት የ39 ዓመት ግብ ጠባቂ ሆኗል። ግን ትላንትና በዚህ ቡድን በኩል በቋሚነት ጀምሯል። ኮናርድ ላይመር እና ጆሲፕ ስታንሲች በሁለቱ መስመሮች በኩል ይገኛሉ። አፓሜካኖ እና ጆናታን ታህ ደግሞ በመሀል ተከላካይነት ቦታ ላይ ጀምረዋል። ጆሹዋ ኪሚክ እና ፓቭሎቪች የተከላካይ አማካይ ቦታ ላይ ይገኛሉ። ሰርጂ ናብሪ ትላንት ጥሩ ነበር። የአጥቂ አማካይ ቦታ ላይ ተሰልፏል። ኦሊሴ፣ ሉዊስ ዲያዝ እና እንዲሁ ደግሞ ሃሪ ኬን ደግሞ ከፊት የተሰለፉ ተጫዋቾች ናቸው። ባለፈው በአውሮፓ ቻምፒዮንስ ሊግ ጨዋታ ሃምቡርገርን 5-0 አሸንፈው ነው የመጡት። በውድድር ዓመቱ የመጀመሪያ ሳምንት ደግሞ አርቢ ሌፕዚሽን 6-0 አሸንፏል። ስለዚህ ግብ የማስቆጠር ችግር የሌለበት ቡድን እንደሆነ በደንብ ተመልክተናል። እነዚህ ነገሮች እንግዲህ በደንብ ካነሳን ጨዋታው ላይ የነበሩትን moment ኦች ስንመለከት በተለይም ደግሞ የመጀመሪያዎቹን ጥቂት ደቂቃዎች ቼልሲዎቹ ጥሩ ለመጀመር ሞክረው ነበር። ጥሩ ለመንቀሳቀስ፣ ሜዳ ላይ ያላቸውን perform ለማድረግ ጥሩ ሙከራ ሲያደርጉ ተመልክተናል። ነገር ግን ደግሞ በባየርን ሙኒክ በኩል በተለይ የነበራቸው ተደጋጋሚ ማጥቃት፣ የነበራቸው ጥሩ የሚባል የማጥቃት approach በመጨረሻም ደግሞ ወደ ውጤትነት ተቀይሮላቸዋል። ትላንትና የነበረውን ጨዋታ ስናነሳ አንድ ሳናደንቅ ማናልፈው የኦሊሴን አስገራሚ ብቃት ነው። በተለይ በቼልሲ የግራ መስመር፣ በባየር ሚዩኒክ የቀኝ መስመር ደግሞ ከዚህ ቀደም በክሪስታል ፓላስ ሲጫወት የምናውቀው ኦሊሴ በጣም አስገራሚ እንቅስቃሴን ነበር ሲያደርግ የነበረው። 20ኛው ደቂቃ ላይ ትሬቮ ቻሎባ ራሱ ላይ ግብ አስቆጥሯል። ከመስመር የተሻገረ ኳስ ነበር፣ ራሱ ላይ ይህን ግብ አስቆጥሯል። ትሬቮ ቻሎባ ምንም ማድረግ አይችልም። በእርግጥ ኳሱ እግሩን ጨርፎ ነው የተቆጠረው እና ይህንን ነበር የተመለከትነው። ከዛ በኋላ ከ7 ደቂቃዎች በኋላ ደግሞ ሃሪ ኬን በፍጹም ቅጣት ምት ሌላ ጎል ማስቆጠር ችሏል። ሃሪ ኬን ይህንን ጎል ሲያስቆጥር በፍጹም ቅጣት ምት ነው። ፍጹም ቅጣት ምት ግብ ክልል ውስጥ የተሰራ ጥፋት ነው። አንዳንዴ ሞይሴስ ካይሴዶ ፍጹም ቅጣት ምቶች ግብ ክልሎች ውስጥ እንደዚህ አይነት ትግሎችን፣ እንደዚህ አይነት እንቅስቃሴዎችን ሲያደርግ እንመለከታለንና ትላንትናም በደንብ ያስተዋልነው ይህንን ነገር ነበር። የፍጹም ቅጣት ምቱን ሃሪ ኬን በደንብ ተጠቅሞበታል። ከዛ በኋላ በተለይ ኮል ፓልመር ወዲያው ከዚህ ጎል መቆጠር ከ1 ደቂቃ ከሰከንዶች በኋላ በጣም ቆንጆ ጎል አስቆጥሮ ነበር። የተጫዋቹን አስገራሚ ብቃት ክህሎቱን የተመለከትንበት የነ ዦዋ ፔድሮ በ build up ደግሞ ተጫዋቾቹ በደንብ በ counter attack ተጫውተው ይችን ጎል ለማስቆጠር ያደረጉት ጥረት የተሳካ ነበር። ቼልሲ በተለይ ከዚህ ጎል መቆጠር በኋላ ጥሩ ሲንቀሳቀስ ወደፊት በደንብ ፕረስ አድርጎ ሲወጣ ተመልክተን ነበር። ግን ደግሞ ባየር ሙኒኮች በመረጡት የተሻለ ታክቲክና የጨዋታ አቀራረብ መሰረት ሁለተኛው አጋማሽ ላይ ሌላ ጎል ሃሪ ኬን አስቆጥሮ ጨዋታው በዚህ ውጤት ተጠናቋል። ሃሪ ኬን አሁንም አዲስ ሪከርዶችን ደግሞ ከዚህ በኋላም ሊያስመዘግብ እንደሚችል በደንብ ያሳየበትም ጭምር ነው። ለምንድን ነው በባየር ሚዩኒክ የክለቡ ወሳኝ ተጫዋች የሆነው? Even ሃሪ ኬን ስለ ምርጥ ተጫዋችነቱ ጥያቄ ምልክት ውስጥ የሚገባ ነገር አይደለም። ምናልባት ተጫዋቹ ዋንጫ ለማንሳት ረጅም ዓመታትን ጠብቋል። በባለፈው ዓመት ነው የመጀመሪያ ዋንጫውን ያሳካው ከባየር ሚዩኒክ ጋር። እነዚህን ሁኔታዎች ልናነሳ እንችላለን። ነገር ግን ደግሞ በሚገርም ሁኔታ በጣም እየተቀየረ የመጣ ተጫዋችና ያለውን consistency ወጥነት በደንብ እያስቀጠለ የሚገኝ ተጫዋች መሆኑን እየተመለከትን እንገኛለን። ለምሳሌ ጀማል ሙሲያላ እዚህ ቡድን ውስጥ የለም። በጉዳት ምክንያት ለረጅም ጊዜ ከሜዳ ርቋል። ነገር ግን ለባየር ሚዩኒኮች የጀማል ሙሲያላ ጉዳት በጣም አሳሳቢ የሚባል ቢሆንም ሰርጂ ናብሪ ግን ይህንን ክፍተት በደንብ አድርጎ ነው እየሞላ የሚገኘው እና ትላንት በመስመሮች በኩል የነበረውን ማጥቃት ለተመለከተ የኦሊሴን ቅድም እያነሳው ነበር። ከኦሊሴ በተጨማሪ ደግሞ እንደዚሁ በሌላኛው መስመር ላይ የተሰለፈው ሉዊስ ዲያዝ ትላንትና የቼልሲን ተጫዋቾች ለማስጨነቅ ከፍተኛ ጥረት ሲያደርግ ተመልክተናል። ሃሪ ኬን ደግሞ ሃሪ ኬን ነው። ከዚህ ቀደም በቶተንሃም ያደረጋቸውን ነገሮች፣ በቶተንሃም ሲያደርግ የነበረውን የጎል ማስቆጠር ሂደት፣ የጎል ማሽንነቱን ነው አሁንም እየቀጠለ የሚገኘውና ወደ ኋላ እየመጣም ጭምር ሲከላከል ተመልክተነዋል። ከግብ ጠባቂው ኳስ ሲቀበል፣ የተከላካይ መስመሮቹን ተጫዋቾቹን ሲያግዝ፣ በ build up ሲያግዝ የነበረበትን ሂደት አይተናል። አሁን ሃሪ ኬን ሌላ ሪከርድ ደግሞ ያስመዘገበበትም ጭምር ሆኗል። ትላንትና ሁለት ግቦችን ማስቆጠሩን ተከትሎ በአውሮፓ ቻምፒዮንስ ሊግ ታሪክ ለተለያዩ ክለቦች የተጫወቱ ግብ ማስቆጠር የቻለ ሌላኛው ተጫዋች ሆኗል። ከዚህ በተጨማሪ ደግሞ ሶስተኛው ተጫዋች መሆን ችሏል ለተለያዩ ክለቦች የተጫወቱ ግቦችን በቻምፒዮንስ ሊግ በማስቆጠር። አንደኛው ተጫዋች ክርስቲያኖ ሮናልዶ ነው። ሮናልዶ ለሪያል ማድሪድ 105 ግቦችን አስቆጥሯል። እንዲሁ ደግሞ ለማንቸስተር ዩናይትድ 21 ግቦችን ማስቆጠር ችሏል እና በአጠቃላይ 126 የአውሮፓ ቻምፒዮንስ ሊግ ግቦችን አስቆጥሯል። ግን ለሪያል ማድሪድም እንዲሁ ደግሞ ለማንቸስተር ዩናይትድም ነው እነዚህን ግቦች ማስቆጠር የቻለው። ሌላኛው ተጫዋች ደግሞ ኔይማር ጁኒየር ነው። ኔይማር ጁኒየር ለፒኤስጂ በሚጫወትበት ጊዜ 22 ግቦችን አስቆጥሯል። ለባርሴሎና በሚጫወትበት ጊዜ ደግሞ 21 ግቦችን ማስቆጠር ችሏል። ይህ ተጫዋች እንግዲህ በድምሩ 43 ግቦችን በሁለት ክለቦች መለያ ማስቆጠር ችሏል።
ሃሪ ኬን ደግሞ ለቶተናምም 21 የቻምፒየንስ ሊግ ግቦችን አስቆጥሯል። ለባየር ሙኒክም ደግሞ 21 የአውሮፓ መድረክ ግቦችን ማስቆጠር ችሏል። የአውሮፓ መድረክ ግቦች ስንል እንግዲህ ቻምፒየንስ ሊግንም ፕሪሚየር ሊግንም የሚጨምር ይሆናል እና ተጫዋቹ ትናንትና የነበረውም የሜዳ ላይ ብቃት እነዚህ ሁለት ግቦች ማስቆጠሩን ተከትሎ በሁለት የተለያዩ ክለቦች እንዲህ አይነት ምርጥ ብቃት ያሳይ ጎሎችን የማስቆጠር ሪከርድ ያላቸውን ተጫዋቾች ጎራ መቀላቀል ችሏል ማለት ነው። እንግዲህ በመጀመሪያው አጋማሽ እንደተመለከትነው የፍጹም ቅጣት ምት ያስገኘው እሱ ነው። ተጠልፎ የፍጹም ቅጣት ምት የተሰጠው በዚህ ምክንያት ነው። እንደውም የመጀመሪያው አጋማሽ ላይ የተወሰኑ ልክ የፍጹም ቅጣት ምቱ ሲሰጥ ማለት ነው አርቢትሩ የሆነ የመወዛገብ አይነት ነገር ነበራቸው። የፍጹም ቅጣት ምቱ አያሰጥም ወይ ከሚል አይነት ጋር ወዲያውኑ ግን ውሳኔያቸውን አሳውቀው የፍጹም ቅጣት ምት እንዲሰጥ አድርገዋል። የመጀመሪያው አጋማሽ ላይ እንደተመለከትነው በጣም ጥሩ የሆነ የነ ኦሊሴን፣ የነ ሰርጂ ናብሪ እና ደግሞ የሃሪኬንን ጥምረት ተመልክተናል። ኮናርድ ላይመር ደግሞ በደንብ ከጀርባ ሆኖ ሲያግዛቸው ነበር በግራ መስመር ላይ እና በቃ ወደ ቀኙ መስመር በተለይ ወጥቶ በሚጫወትበት ጊዜ ለባየር ሙኒክ ተጫዋቾች የበለጠ space እንዲያገኙም ጭምር ሲያደርግ ነበረ እና ይህንን የተዋጣለት እንቅስቃሴ ነው በባየር ሙኒክ በኩል የተመለከትነው። ከዛ ውጭ ግን ቼልሲ ጋር የነበሩትን ደግሞ ክፍተቶች በደንብ መመልከት ያስፈልጋል። በእርግጥ እዚህ ጨዋታ ላይ ኮል ፓልመርን ተመልክተናል። ፓልመር በጣም ፈጣን ተጫዋች ነው። ተጫዋቹ በ10 ቁጥር ቦታ ላይ ሲጫወት፣ በተለይ ደግሞ ለአጥቂዎች ቀረብ ብሎ በሚጫወትበት ጊዜ ምን አይነት ነገሮችን እያደረገ እንዳለ እየተመለከትን እንገኛለን። ያንን በጣም አስገራሚ ጎል ሲያስቆጠር ረጅም ርቀት መሮጥ የግድ ብሎት ነበር። ከቡድን ጓደኞቹ ጋር ኳሱን በ build up ሲጫወተውም ጭምር ተመልክተናል። እና ደግሞ የነ ጆናታን ታህን የመሃል ሜዳ ሰብሮ በመግባት ይህንን አይነት አስገራሚ እንቅስቃሴዎችን ነበር ሲያደርግ የነበረውና ፓልመርን ለማስቆም ምናልባት ፈጣን የሆኑ የአማካይ መስመር ተጫዋቾች፣ የተከላካይ አማካይ ተጫዋቾች እንዲሁ ደግሞ በዛው ልክ የሚጫወቱ የተከላካይ መስመር ተጫዋቾች በጣም አስፈላጊ ናቸውና ተጫዋቹ ገና በጨዋታው የመጀመሪያዎቹ ደቂቃዎችም ላይ እንደዚህ አይነት ነገሮችንም ጭምር ሲያደርግ እንደነበር ተመልክተናል። ግቡን ያስቆጠረበት ሁኔታ ደግሞ ተጫዋቹን የበለጠ እንዲደነቅ የሚያደርገው ነው እና ኮል ፓልመር በጣም አስገራሚ ብቃቱንም ጭምር ነው ያሳየው። ለቼልሲ 100ኛ ጨዋታውን ነው ያደረገው። 45 ግቦችን በቼልሲ መለያ ማስቆጠር ችሏል። ግን ደግሞ ቼልሲ ወደ ቻምፒዮንስ ሊግ በተመለሰበት ጨዋታ ላይ ደግሞ እንዲህ አይነት ልክ እንደሱ አይነት በጣም አስገራሚ የሆኑ ተጫዋቾችን መያዝ የግድ ይላቸዋል። እንደ ፓልመር አይነት ፈጣን፣ እንደ ፓልመር አይነት በጣም ታታሪ የሆኑ ተጫዋቾችን ስብስብ ውስጥ ማካተት ያስፈልጋል። ደረጃቸው ከሱ እኩል መሆን ይጠበቅበታል እና ይህንን የፓልመርን ብቃት ትላንትና ብንመለከትም ቼልሲ ግን ከሽንፈት ሊድን አልቻለም። አሰልጣኙ ጋር ግን የሆኑ ነገሮች መኖር አልነበረባቸውም ወይ በተለይ ከጨዋታ አቀራረባቸው አንጻር የሚሉ ጥያቄዎችን በደንብ ሊያስነሱ ይችላሉ። ምክንያቱም ትላንትና እንደተመለከትነው ለምሳሌ ፔድሮ ኔቶ በጣም ተዳክሞ ነበር። እኔ ፔድሮ ኔቶ ቢዳክም ብዙም አይገርመኝም። ምክንያቱም ብዙ ጨዋታዎችን በባለፈው ዓመት ሲያደርግ ነበረ። ፔድሮ ኔቶ፣ ሌቪ ኮልዊል፣ እነ ኮል ፓልመር ብዙ ጨዋታዎችን ሲያደርጉ ተመልክተናል። ስለዚህ አሁን የአምናው ጨዋታ በደንብ effect ኡን ማየት የምንጀምረው በዚህ የውድድር ዓመት ነው። አሁን effect ኡ መታየት ጀምሯል። ከዚህ በኋላ በ season ኡ መሀል ላይም በደንብ እንደዚህ አይነት ነገሮችን ልንመለከት እንችላለን እና ልክ አምና ኮንፈረንስ ሊግ ላይ የነበራቸውን አይነት ወጥነት ደግሞ እዚህ ነገር ላይ በደንብ ያመጡታል ወይ የሚለው በደንብ የሚነሳ ጥያቄ ነው። ትላንትና ቼልሲ ተጫዋች ለመቀየር ረጅም ደቂቃዎች ወስደውበት ነበር። ቻምፒዮንስ ሊግ የቅጽበቶች፣ ቻምፒዮንስ ሊግ ደግሞ የ moment ኦችም ጭምር ነው። በመጀመሪያው አጋማሽ ኮል ፓልመር ያችን ጎል ካስቆጠረ በኋላ ቼልሲዎች ጋር መነቃቃት ነበረ። ግን ደግሞ አሰልጣኙ ቪንሰንት ካምፓኒ ምን አይነት damage ሊፈጠር እንደሚችል ስለገባው ጆናታን ታህን ቀይሮ ሚንጃይ ኪምን ነው የተከላካይ መስመር ተጫዋቹን ቀይሮ ያስገባው። Fresh leg ያስፈልጋል። ምክንያቱም ቼልሲ 2-1 ከተመራ ነው በመጀመሪያው አጋማሽ። ስለዚህ በደንብ የተጫዋቾች ለውጦችን አድርጎ ሊመጣ ይችላል። ያ መሆኑን ተከትሎ መከላከሉን በደንብ ጠበቅ ማድረግ ያስፈልጋል እና ለዛም ሲባል ነው ጆናታን ታህ ተቀይሮ ሚንጃይ ኪም የገባው። በኋላ ደግሞ ጆሲፕ ስታንሲች በጉዳት ምክንያት ወጣና ሳቻ ቦይ ተቀይሮ ወደ ሜዳ ገብቷል። ነገር ግን ቼልሲ ሶስተኛ ጎል እስከሚቆጠርበት ሰዓት ድረስ ከዛም በኋላም ቢሆን ተጫዋች አልቀየረም ነበረ። ሰርጂ ናብሪ ኳሱን አቀብሎት ሃሪ ኬን 63ኛው ደቂቃ ላይ ሶስተኛዋን ጎል ካስቆጠረ በኋላ ሁሉም ነገር ያበቃ የተጠናቀቀ ነበር የመሰለው እና 68ኛው ደቂቃ ላይ ነው ሪሲ ጀምስ እና ፔድሮ ኔቶ ተቀይረው ወጥተው አንድሬ ሳንቶስ እና አሌሃንድሮ ጋርናቾ የገቡት። ከዛ ሶስተኛው ተጫዋች ደግሞ የተቀየረው even 81ኛው ደቂቃ ላይ ነው ኤስቴቫኦ ኤንዞ ፈርናንዴዝን ቀይሮ የገባው። ስለዚህ አምና ከነበረው ዘንድሮ የተለየ ነገር face እንደሚያደርግ፣ የዘንድሮ ውድድር competition ኑ በጣም ከፍተኛ መሆኑን አሰልጣኙ በደንብ ሊረዱትና ሊያውቁት ይገባል። ለእሳቸውም የመጀመሪያ የቻምፒየንስ ሊግ ጨዋታቸው ነው በአሰልጣኝነት። ብዙ ነገሮችን ከዚህ በኋላ ሊማሩበት ይችላሉ። ኮል ፓልመር ትላንት 89ኛው ደቂቃ ላይ ጎል አስቆጥሮ ነበር። በእርግጥ ያ ጎል ከጨዋታ ውጭ በሚል ሳይጸድቅ ቀርቷል። ግን ደግሞ ቅድም እንደተናገርኩት የቻምፒየንስ ሊግ እና የኮንፈረንስ ሊግ ውድድር quality ፍጹም የተለያየ ነው። እኔ አምና ኮንፈረንስ ሊግ ውስጥ እንደው ሶስት ደህና ክለቦች ይጠሩ ቢባል፣ ተፎካካሪ የሚባሉ ክለቦች ቼልሲን አንደኛ ላይ እንጠራለን። ከዛ በኋላ ፍጻሜ የደረሰውን ሌላኛውን ክለብ ደግሞ ልንጠራ እንችላለን፣ ሪያል ቤቲስን። ከዛ በኋላ ፊዮረንቲናን ነው ልንጠራ የምንችለው። ሌሎቹ ክለቦች ግን በደረጃ በጣም ዝቅተኛ position ላይ የሚገኙ፣ ዝቅተኛ level ላይ የሚገኙ ክለቦች ናቸው አምና ከቼልሲ ጋር ሲጫወቱ የነበረው። ቻምፒየንስ ሊግ ግን እንደዛ አይደለም። ስለዚህ አሁን በዚህ ጨዋታ ላይ ምን አይነት ነገሮችን መጠቀም አለብኝ የሚለውን ነገር አሰልጣኙ በደንብ ከዚህ በኋላ ላሉ ጨዋታዎችም ትምህርት የሚሰጣቸው ጉዳይም ጭምር ነው እና እያንዳንዱ የጨዋታ እንቅስቃሴዎች የተጠኑ መሆን አለባቸው። ታክቲኮቹን በተመለከተ ሞይሴስ ካይሴዶ ያንን ጥፋት ሲሰራ በእርግጥ ተጫዋቹ ከዛ በኋላ ያደረኩት ነገር ትክክል ነበር ወይ የሚል ጥያቄ ራሱን የሚጠይቅ ይመስለኛል። እና ጨዋታው 2-1 ሲሆን ቼልሲ የሚመለስበት እድል ነበር። በደንብ ተጨማሪ የማጥቃት ኃይሎችን ጨምሮ በማስገባት ጥሩ እንቅስቃሴዎችን ማድረግ ይችል ነበረ። ግን ትላንት ያን አላደረጉትም እና እንደውም ጭራሽ 2-1 ከቀጠለ በኋላ ጨዋታው በተለይ ለተወሰኑ ደቂቃዎች ቼልሲ ጥሩ ፕረስ ለማድረግ፣ ጥሩ ለማጥቃት ይሞክር ነበር። በኋላ ግን እንደገና ማሎ ጉስቶ ወደ ኋላ ኳሶችን ይመልስ ነበር። ለሳንቼዝ ተደጋጋሚ ኳሶችን ያቀብል ነበር። እዛው ነበር ኳሱን ይቀባበሉ የነበረው እና ቼልሲ ደግሞ ልክ ቻምፒየንስ ሊግን ከዚህ በፊት ሲያሸንፍ እንደነበረው ያንን ነገር እዚህ ቦታ ላይ ማምጣት የሚፈልግ ከሆነ በደንብ ማርሽ ቀያሪ የሆኑ ውሳኔዎችን በተለይ በተጫዋቾች ቅያሪ ላይ፣ even በሚጠቀሟቸው best 11 ኦች ላይ በደንብ እንደዚህ አይነት ነገሮችን መጠቀም አስፈላጊ ነው። ቅድም እንዳልኩት ጉዳት በጣም ለቼልሲ አስጊው ነገር ነው። ምክንያቱም በቼልሲ ስብስብ ውስጥ አሁን ለምሳሌ ሊያም ዴላፕ ተጎድቷል። ኒኮላስ ጃክሰንን ክለቡ ሸኝቷል። ትላንትና ጃክሰን የመጨረሻዎቹን ደቂቃዎች almost 89ኛው ደቂቃ ካለቀ በኋላ ነው ተጫዋቹ ተቀይሮ ወደ ሜዳ የገባውና ያን ያክል የመጫወቻ space፣ የመጫወቻ ደቂቃ አልነበረውም ተጫዋቹ ትላንትና። ግን ደግሞ በነበረን ፕሮግራም ላይ እንዳነሳነው መሀል ሜዳው በጣም dominate ተደርጎ ነበር። በተለይ የባየር ሙኒክ የአማካይ መስመር ከቼልሲ አማካይ መስመር ተጫዋቾች በልጠው ነበር የተገኙት። ፓቭሎቪች ትላንት ጥሩ ነበር። ጆሹዋ ኪሚክ የማይረግጠው የሜዳ ክፍል አልነበረም ትላንት። ኪሚክ ማለት እንግዲህ በጣም ልምድ ያለው፣ አሁን 30ኛ ዓመቱ ላይ የሚገኝ የባየር ሙኒክ ተጫዋች፣ ከዚህ ቀደም በተለያዩ ክለቦችም የሚፈለግና ቻምፒየንስ ሊግ ላይ በደንብ የመጫወትም ልምድ ያለው ተጫዋች ነው። አሁን የቼልሲን ተጫዋቾች ብንመለከት ቻምፒየንስ ሊግ ከዚህ በፊት ተጫውተው የማያውቁ ተጫዋቾችም ጭምር እንዳሉ በደንብ እዚህ ጋር ግንዛቤው ሊኖረን ይገባል። ስለዚህ ውድድሩ ላይ ክለቡ ልምድ አለው፣ ግን ደግሞ አሰልጣኙ ይሄን ነገር በደንብ exploit አድርገው ሊጠቀሙበት ይገባል እና ትናንትና የተመለከትነው። ለምሳሌ እነ ፋኩንዶ ቦናንቴ ተጠባባቂ ወንበር ላይ ነበሩ። ተጫዋቹ በእርግጥ lately ነው፣ ዘግየት ብሎ ነው squad ኡን የተቀላቀለው። ጄሚ ጊቴንስ እዚህ ስብስብ ውስጥ የሚገኝ ተጫዋች ነው። ትላንት ግን ተቀይሮ አልገባም። ቴሪክ ጆርጅ፣ ማርክ ጊዩ እንዲሁ ትላንትናው ጨዋታ ላይ ተቀይረው የመግባት እድል የነበራቸው ተጫዋቾች ናቸው። ግን አሰልጣኙ ከሁለት ወይም ከሶስት ተጫዋች በላይ ወደ ሜዳ ቀይረው አላስገቡም እና እነዚህን ሁኔታዎች ነው በደንብ ስንመለከት የነበረው። ለቼልሲ አሁን ይሄ የመጀመሪያው እንደው እንደ ማንቂያ ደውል መሆን የሚችልም ጨዋታ ነው። ምክንያቱም የቻምፒየንስ ሊግ ጨዋታ ከዚህ በኋላ የበለጠ እየከበደ ይሄዳል እንጂ ደግሞ ቀለል ያሉ ተጋጣሚዎችን እናገኝበታለን የሚሉት አይደለም። ለምሳሌ አሁን ቀጣዩ ሁለተኛው ጨዋታ ከቤኔፊካ ጋር ነው የሚደረገው። ቤኔፊካ አሰልጣኙን አሰናብተዋል። በመጀመሪያው ጨዋታ ባልታሰበ ሁኔታ በቃራባግ 3-2 በሆነ ውጤት የተሸነፈ ቡድን ነው። ስለዚህ አሁን የአሰልጣኝ ለውጥ ያደርጋል ተብሎ ይጠበቃል። ጆዜ ሞሪኖ ስማቸው ከዚህ ክለብ ጋር ስማቸው ተያይዞ እየተነሳ ነው የሚገኘው። ከዛ በኋላ ሶስተኛው ጨዋታ የሚሆነው ከአያክስ ጋር ነው። አያክስ በእርግጥ ጥሩ ሁኔታ ላይ አይደለም። የመጀመሪያ ጨዋታውን ትላንትና በኢንተር ሚላን 2-0 በሆነ ውጤት ተሸንፈዋል። ግን ደግሞ ቀጣይ ብዙ ማስተካከል የሚፈልጓቸው ነገሮችም ሊኖሩ ይችላሉ። ይህን ጨዋታ ከተመለከትም በኋላ ሌሎቹ ከባባድ ጨዋታዎች ደግሞ መምጣት ይጀምራሉ። በእርግጥ ቃራባግን ይገጥማሉ። ቃራባግ ወረቀት ላይ ስትመለከቱት ያን ያክል የሚከብድ ቡድን ላይሆን ይችላል። ግን ቤኔፊካን ደግሞ እያሸነፈ የመጣ ቡድን ነው። ከዛ በኋላ ከባርሴሎና ጋር ይጫወታል፣ ከአታላንታ ጋር ይጫወታል። እነዚህ ጨዋታዎች በጣም ከባባድ የሚባሉ fixture ኦች ናቸው። ከፓፎስ እና ከናፖሊ ጋር ደግሞ ቼልሲ ይጫወታል እና እነዚህ ጨዋታዎች ምን ያክል ከባባዶች እንደሆኑ አሰልጣኙም በደንብ የሚያውቁት ነገር ነው። ትላንትና ጨዋታው ከተጠናቀቀ በኋላ ኤንዞ ማሬስካ እኔ እንደማስበው ከሆነ የመጀመሪያዎቹን 20 ደቂቃዎች ጥሩ ነበር የጀመርነው ብለዋል። እንደውም እሳቸው የገለጹት "We started very very good" በሚል አገላለጽ ነበር የገለጹት እና ሁለት ቁልፍ የሆኑ እድሎችን ፈጥረን ነበር፣ ነገር ግን ደግሞ ምንም አይነት እድል ደግሞ እኛ ላይ አልተፈጠረም ነበር የሚል አስተያየታቸውን የሰጡት። ትላንት አሁን ጨዋታዎች መጀመሪያ ላይ ጥሩ ነበሩ ብያቸዋለሁ ቅድም፣ ግን ደግሞ ያ አላስቀጠሉበትም። በጣም ልዩነት ነበራቸው። ለምሳሌ በኳስ ቁጥጥር ባየርን ሙኒክ 55% ኳስ ተቆጣጥሯል። ቼልሲ 44% ነው ኳስ የተቆጣጠረው። Expected ጎላቸውን ብታዩት ባየርን ሙኒክ 2.07 ነው። ቼልሲ አንድ እንኳን አልገባም፣ 0.52 ነው። ያንንም ጎል ያስቆጠረው ኮል ፓልመር በራሱ ጥረት ተጣጥሮ ነው። ቼልሲ ትላንትና ዘጠኝ ሙከራዎችን ሞክሮ ከዘጠኙ ሶስቱ ብቻ ናቸው ኢላማቸውን የጠበቁ የነበሩት። ባየርን ሙኒክ ግን 16 ሙከራዎችን ሞክሮ አምስቱ ኢላማቸውን የጠበቁ ነበሩ። በኳስ ቁጥጥር ደግሞ 55% ባየር ሙኒክ የበላይነት ነበረው፣ 45% ደግሞ ቼልሲ ኳስ ተቆጣጥሮ ነበር። ስለዚህ አብዛኛውን የጨዋታ ክፍለ ጊዜዎች ማለት ይቻላል ባየር ሙኒክ በብዙ metrics ኦች ከተመለከትነው ጥሩ የሚባል እንደነበር፣ ባየር ሙኒክ ከቼልሲ በልጦ እንደተገኘ እነዚህ ነገሮች በደንብ ያሳያሉ። ግን አሰልጣኙ ደግሞ እንደተናገሩት even የትላንትናው የተቆጠሩበትንም ጎሎች ብትመለከቱ በስህተት የገቡ ጎሎች ናቸው። ለምሳሌ የመጀመሪያው ጎል own goal ነው፣ በራስ ላይ የተቆጠረ ጎል። ሁለተኛው ጎል ደግሞ በፍጹም ቅጣት ምት የተገኘ ነው። ስለዚህ የቼልሲ ተጫዋቾችም ስህተት እንዳለበት እዚህ ጋር እንረዳለን እና ጎሎቹ የተቆጠሩበት መንገድ ትክክል አልነበረም የሚል አይነት አስተያየት ነው የሰጡት ትላንትና አሰልጣኙ። ከዛ ውጪ dynamic ኦቹ በተለያየ ሁኔታ ሊቀያየሩ ይችላሉ። ነገር ግን ደግሞ እኛ ጎሎችን ለማስቆጠር አሁንም በደንብ fight ማድረግ ነበረብን። ያ ጎል ከተቆጠረ በኋላ በተለይ ጥሩ እድል ነበረን የሚል ሀሳብ ሰጥተዋል። ከዛ ውጭ ግን እንዲህ አይነት ውድድሮች በተለይም እንደኔ እይታ ከሆነ ብለዋል አሰልጣኙ ሲናገሩ፣ በጣም focus የሚፈልግ፣ በሙሉ focus ለመጫወት የሚያስፈልግና 95 ደቂቃ ሙሉ በትልቅ ትኩረት ተጫዋቾች ሜዳ ላይ perform ሊያደርጉበት የሚገባ ውድድር ነው የአውሮፓ ቻምፒየንስ ሊግ ውድድር ብለዋል። ጥሩ ተጫውተናል። ነገር ግን ደግሞ ከዚህ በኋላ በደንብ ይሄን ነገር በቂ በሆነ ሁኔታ ለመጫወት መጣር ይኖርብናል የሚል አስተያየት ነው አሰልጣኙ የሰጡትና ትላንትና የኤንዞ ማሬስካው ስብስብ እንግዲህ በባየር ሚዩኒክ ተሸንፏል። ቼልሲ እንግዲህ በውድድሩ ላይ ረጅም ርቀት ይጓዛሉ ተብለው ከሚጠበቁ ቡድኖች መካከል አንዱም እንደሆነ ማንሳት ይቻላል። በእርግጥ ለባየር ሚዩኒክ በጣም ወሳኝ የሆነ 3 ነጥብ ነው ያገኙት። ከዚህ በኋላ በተለይ በጣም የሆነ ተፎካካሪ የሚሆኑባቸው ብዙ ነገሮች ሊኖሩ ይችላሉ። ደግሞ ጨዋታዎችን መሸነፍ በራሱ ዋንጫ አያነሱም እነዚህ ክለቦች ተብሎ ጥያቄ እንዲነሳባቸው አያደርግም። ለምሳሌ አምና ፔዤ በእነ አርሰናል ጭምር ሲሸነፍ ነበረ። ጭራሽ ጥሎ ማለፍ ስብስብ ውስጥ ወይም ደግሞ ይሄ የጥሎ ማለፍ የሚባለው stage ላይ እንኳን ለመግባት play off ማድረግ የግድ ብሎት ነበር። ሀያ ስንተኛ ሆኖ ነው የጨረሰው ባየር ሙኒክ? 22ኛ or 24ኛ እንደዚህ ሆኖ ነው የጨረሱት። ግን ጥሎ ማለፉን አሸነፉ። ከዛ በኋላ የሚያስቆማቸው ክለብ አልነበረም እና ቼልሲ ትላንት ተሸንፏል። ግን ደግሞ ቅድም እንዳልኩት ረጅም ርቀት አይጓዝም ብሎ እርግጠኛ ሆኖ መናገር ላይቻል ይችላል እና የትላንትናው ጨዋታ የአንድ game performance ብቻ ነው። ቅድም እንዳነሳሁት ሌሎች በጣም ብዙ የሚያስፈልጉም ነገሮች ይኖራሉ። ለፓልመር ያው ቅድም እንደተናገርኩት በ100 ጨዋታ እንግዲህ 74ኛ የጎል contribution ኑ ላይ የደረሰበትም ጭምር ነው። አሁን ከዚህ በኋላ ትልልቆቹ ጨዋታዎች ላይ ደግሞ በደንብ ቼልሲ focus ማድረግ የሚጀምርበት ሰዓት ይሆናል ተብሎ ነው የሚጠበቀው። እንግዲህ ሃሪ ኬን ትላንትና ሪከርድ የያዘበትን ጎሎች አስቆጥሯል ብያችኋለሁ። እሱም እንደተናገረው የባየር ሙኒክ ልምድ ለጨዋታው በጣም እንደጠቀማቸው ተናግሯል እና ውጤቱ 3-1 ሲሆን ኳሱን ተቆጣጥረን ለእነሱ ጫና መፍጠር ከባድ እንዲሆንባቸው አድርገን ክፍተቶችንም በመፍጠር ላይ ነበርን። ይህ ሁኔታ በተወሰነ መልኩ ተስፋ እንዳይኖራቸው አድርጓል። ምክንያቱም ኳሱን ማግኘት አልቻሉም ነበር የሚል አስተያየት ነው የሰጠውና ባየር ሙኒክ በተለይ ሶስተኛውን ጎል ካስቆጠረ በኋላ ሙሉ በሙሉ ቼልሲን ከጨዋታ ውጪ እንዲሆን ነበር ያደረገው። ሙሉ በሙሉም የቼልሲን ከዛ በኋላ የመነሳት አቅም እንዳይኖረው አድርገው ነው ያንን ጨዋታ መግደል የቻሉትና በጣም ለባየር ሚዩኒኮች አስፈላጊ የሚባለውን 3 ነጥብ ነው ያገኙት። ከዚህ በኋላ ሌሎች ከባድ ከባድ የሆኑ ተጋጣሚዎችን ማግኘታቸው አይቀርም በዚህ በቻምፒዮንስ ሊጉ ላይ። ቻምፒዮንስ ሊጉ ደግሞ ይሄ የአንድ ጨዋታ performance ብቻ ሳይሆን አመቱን ሙሉ ክለቦች በጣም ወጥ በሆነ መንገድ ሊጫወቱ እንዲሁ ደግሞ ብቃታቸውን performance ኣቸውን እንዲያሳዩም ጭምር ይጠበቅባቸዋል። ባየር ሙኒክ አሁን ከዚህ የጨዋታ መርሃ ግብር በኋላ ሌሎች ከባባድ ጨዋታዎቹን ያደርጋል በቻምፒዮንስ ሊግ። ለምሳሌ ከፔዤ ጋር ሲጫወቱ እንመለከታለን። ከፔዤ ጋር የሚደረገው ጨዋታ በጣም ተጠባቂ ነው። ከፓፎስ ከተባለው ክለብ ጋር እንደዚሁ ጨዋታቸውን ያደርጋሉ። ከክለብ ብሩዥ፣ ከአርሰናል ጋር እንደዚሁ ከስፖርቲንግ ጋር ጨዋታዎቻቸውን ያደርጋሉና በጣም ወሳኝ የሚባል 3 ነጥብ ነው ያገኙት። የቻምፒየንስ ሊግ ጨዋታዎች ዛሬም ይቀጥላሉ። በተለይ ማንቸስተር ሲቲ ከናፖሊ የሚያደርጉት ኬቨን ደብሮይነ ወደ ቀድሞ ክለቡ ተመልሶ፣ ወደ ኤቲሃድ ተመልሶ ጨዋታውን የሚያደርግበትና ኒውካስል ዩናይትድ ከባርሴሎና የሚያደርጓቸው ጨዋታዎች ይጠበቃሉ። አስታውሱ እንዳትረሱ። እግዚአብሔር ቢፈቅድ ዛሬ ምሽት ኒውካስል ከባርሴሎና የሚያደርጉትን ጨዋታ ይዘን እንመጣለን። ስለዚህ አራዳ ሜዳ official ዩቱብ ገጻችንን subscribe ያደረጋችሁን የደወል ምልክቷን የተጫናችሁ ቤተሰብ ሁኑ። ቪዲዮንም like እንድታደርጉ እንጋብዛለን። ትላንት እስቲ የቼልሲን ብቃት ከተመለከታችሁ በኋላ ምን ታዘባችሁ? ጨዋታውስ እንዴት ነበር? ሀሳቦቻችሁን ጻፉልን። ትላንትና ግን ቼልሲ በከባዱ በተፈተነበት ጨዋታ 3 ነጥብ አሳልፎ ለባየር ሚዩኒክ ሰጥቷል። ባየር ሚዩኒክ 3-1 አሸንፎ የመጀመሪያውን 3 ነጥብ ማሳካት ችሏል።